እንደ ሰማያውያን መላእክት በአክናፉ ዓለምን የሚዞር በተአምራቱና በገድሉ የተመሰከረለት አቡነ እጨጌ ዮሐንስ ኅዳር 29 ቀን ተወለደ።
ጻድቁ አባታችን የተወለዱት በኢየሩሳሌም አውራጃ ልዩ ስሙ ሳሬራ በሚባል ቦታ ነው። የካቲት 28 ቀን ተጸንሰው ኅዳር 29 ተወለዱ። አባታቸው ድላሶር እናታቸው እምነ ጽዮን ይባላሉ። ሲወለዱ በወላጆቻቸው ቤት ውስጥ ብርሃን ወርዷል። ወላጆቻቸውም እግዚአብሔርን የሚፈሩ ደጋግ ክርስቲያኖች ናቸው። አባታችን ገና በተወለዱ በ5 ዓመታቸው ወላጆቻቸው ወደ እግዚአብሔር ቤት ይዘዋቸው የእመቤታችንን ስዕል ተመልክተው በደስታ ተመልተው ሳቁ። አምላክን የወለደች የብርሃን እናቱ እመቤታችንም ከምስሉ ወጥታ በምን አውቀኸኝ ነው ብላ አቅፋ ሳመችውና ከእንግዲህ ወዲህ የልጄ አገልጋይ ትሆናለህ፣ ኑሮህም እንደ መላእክት ይሆናል፣ በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድር ላይም 500 ዓመት ትኖራለህ ብላ ባርካው ተሰወረች። ከዚህም ቀን ጀምሮ አባ ዮሐንስ ለክርስቶስ ተላልፎ ተሰጠ። 50 ዓመትም በበረሃ ሲጋደል ኖሮ ከ50 ዓመት በኋላ በደመና ተጭኖ በመልአኩ ቅዱስ ገብርኤል መሪነት ወደ ቅድስት ሀገር ኢትዮጵያ መጣ። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጣ ሲሆን ምንኩስናን ከደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት ተቀብለው በዚያው በደብረ ሊባኖስ ገዳም ለ50 ዓመት በጾምና በጸሎት በተጋድሎ ኖረዋል። ከዚህም በኋላ አባ ዮሐንስ ወደ ተዘጋጀላቸው ምድር በቅዱስ ገብርኤል ሐሳቢነት ወደ ጠገሮ መጡ። ይኸውም ጠገሮ ያለው ገዳማቸው በሰሜን ሸዋ በመንዝና ይፋት ክልል መዘዞ በሚባል ቦታ ሲደርሱ በእግር አንድ ሰዓት ከተጓዙ በኋላ ይገኛል። ሕዝቡም በተለምዶ እጨ ዮሐንስ እያለ ይጠራቸዋል እንጂ ስማቸው እጨጌ ዮሐንስ ነው። አቡነ እጨጌ ዮሐንስ መስቀል ከሰማይ የወረደላቸው ታላቅ አባት ናቸው። መስቀሉም ሁል ጊዜ ተአምር ይሰራል። በልደታቸው ቀን ህዳር 29 ቀን መስቀሉ ከመቅደስ ወጥቶ በካህናቱ ታጅቦ ወደ ጸበሉ ሲወርድ ከየት እንደመጣ ሳይታሰብ ደመና መጥቶ ከመስቀሉ ላይ ብቻ ረቦና እንደ ዣንጥላ ተዘርግቶ አብሮ ወደ ጸበሉ ይወርዳል። እዛው ቆይቶ መስቀሉ ሲመለስም አብሮ አጅቦ ይመለስና መስቀሉ ቤተ መቅደስ ውስጥ ሲገባ ደመናው ወዴት እንደተበተነ ሳይታወቅ ይጠፋል። ይህም በዘመናችንም ጭምር እየታየ ያለ ታላቅ ተአምር ነው። አባታችን በታላቅ ተጋድሎ ሳሉ ሰይጣን የሀገሩን ሰዎች በጠላትነት እንዲነሱባቸው አደረገ። ሰዎቹም አባታችንን እንዴት እንደሚያጠፏቸው ይማከሩ ጀመር። ሊገድሏቸውም ፈልገው ቅድስናቸው በሁሉ ዘንድ የታወቀ ነውና ፈሩ። ከዚህም በኋላ ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን እሳቸው አስረግዟት ብለን በሐሰት አንከሳቸውም ብለው ተማከሩ። ብዙ ወርቅና ብርም ለአንዲት ሴት ሰጥተው በሐሰት ከእርሷ አርግዣለሁ ብላ እንድትመሰክር አደረጓት። አባታችንም በሕዝብ ፊት በሐሰት ተከሰሱ። ጻድቁም አንቺ ሴት ከኔ ነው ያደረግሽው አሏት። እሷም አዎ ካንተ ነው ልትክድ ነው እንዴ አለቻቸው። አባታችንም በዚህ አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ያቺ ሴት ወዲያውኑ ለሁለት ተሰንጥቃ ሞተች። የአገሩ ሰዎችም እጅግ ፈሩ። አባታችንም ምድሪቱን ረገሟት። የተዘራው ዘር አይብቀልብሽ፣ የተተከለውም አይጽደቅ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት በደመና ተጭነው ወደ ሰሜን ጎንደር እስቴ ጉንደ ተክለ ሃይማኖት ሄዱ። አቡነ ዮሐንስ በመላው ኢትዮጵያ ወንጌል እየተዘዋወሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለም በክንፋቸው በመዞር በደመና ላይ 50 ዓመት የኖሩ ከሰው ተወልደው ከመላእክት የተደመሩ ታላቅ ጻድቅ ናቸው። በይፋት ጠገሮ በዓለ ወልድን፣ በአፋር አዘሎን፣ በመንዝ ፍርኩታ ኪዳነ ምሕረትን፣ በደብረ ሊባኖስ በጉንደ ተክለ ሃይማኖት፣ በሌሎችም ቦታዎች በመዘዋወር በታላቅ ተጋድሎ ኖረዋል። አባታችን ከሰማይ መስቀል የወረደላቸው ሲሆን ዛሬም በገዳማቸው የሄደ ሰው በወረደው በእጃቸው መስቀል እየተዳበሰ ቆመው በጸለዩበት ባህር በጠበላቸው ይጠመቃል። በተጨማሪም ይይዙት የነበረው መቋሚያቸውን በመዳበስ በረከትን ማግኘት ይቻላል። ቆመው ከጸለዩበት ባህር ውስጥ ደረቅ አሸዋ ይወጣል። አባ ዮሐንስ 500 ዓመት ከኖሩ በኋላ ዕረፍተ ዘመናቸው ሲደርስ መድኃኔ ዓለም ክርስቶስ ከ15 ነቢያት፣ ከ12ቱ ሐዋርያት፣ ሄሮድስ ያስፈጃቸው ከ144 ሺህ ሕፃናት፣ ከአብርሃም ከይስሐቅ ከያዕቆብ ጋር ሁሉንም ነገደ መላእክት፣ ጻድቃን፣ ሰማዕታትን ሁሉ አስከትሎ መጥቶ ታላቅ ቃል ኪዳን ገብቶላቸዋል። ስምህን የጠራ ገዳምህንም የረገጠ መባ የሰጠ፣ ቤተ ክርስቲያንህንም ያሰራ የሰራ የረዳ፣ ገድልህንም የሰማ ያሰማ ያስተረጎመ፣ መታሰቢያን ያደረገ እስከ 10 ትውልድ እምርልሃለሁ። ንስሐ ሳይገባ አይሞትም። ልጅ መውለድ ባይችል እኔ ልጅ እሰጠዋለሁ። ገድልህን በቤትህ ያስቀመጠ ርኩስ መንፈስ፣ ክፉ አጋንንት፣ ቸነፈር፣ ወባ፣ መልአከ ጽልመት አይነካውም። በገዳምህ መነኩሴ ቢቀበር በሰማይ ክንፍ አበቅልለታለሁ። አይሁድም አረማዊም ያላመነም ያልተጠመቀም በገዳሙ መጥቶ ቢያርፍ ይቅር እልልሃለሁ፣ እንደ መቃብሬ ጎልጎታ እንደተቀበረ አድርጌ እቆጥርልሃለሁ የሚል ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አረገ። ቅዱስ አባታችንም በ500 ዓመታቸው ሐምሌ 29 ቀን አርፈው በጎንደ ተክለ ሃይማኖት ተቀብረዋል። በሰሜን ጎንደር የሚገኘው ይህንን ገዳም ጻድቁ በረሃቸው ናቸው የመሰረቱት። ነገር ግን የገዳሙን ስያሜ በአባታቸው በአቡነ ተክለ ሃይማኖት ስም አድርገውታል። አቡነ ዮሐንስ ካረፉ በኋላ በእርግማናቸው መሰረት በመንዝና በይፋት ብርዱ ድርቁ ስለበዛባቸው አንድ ብቁ ባህታዊ ከበዓታቸው ወጥተው በሐሜታችሁ ምክንያት እጨ ዮሐንስ ስለረገማችሁ ነው፣ የእርሱን አጽም ካላመጣችሁ ብርዱ፣ ውርጩ፣ ድርቁ አይጠፋላችሁም አሏቸው። ሕዝቡም አባታችን በጉንደ አቡነ ተክለ ሃይማኖት ከተቀበሩ ከ134 ዓመት በኋላ በቅዱሳን እየተመሩ ሄደው በሌሊት ግማሽ አጽማቸውን አምጥተው በሀገራቸው አምጥተው ስላስቀመጡ ብርዱና ውርጩ በመንዝ እየቀነሰላቸው መጥቷል። ዛሬም በሀገሩ ብርድና ውርጩ ሲበዛ የጻድቁን ታቦት ሲያወጡ ውርጩ ይጠፋል። ጠገሮ በሚባለው ገዳማቸው ውስጥ የሚገኘው ጠበላቸው እጅግ አስደናቂ ነው። ግማሽ አጽማቸውን ከጉንደ ተክለ ሃይማኖት አምጥተው አርባ ሐራ መድኃኔዓለም አጠገብ በላይ በፍሩክታ ኪዳነ ምሕረት መጋቢት 18 ፍልሰታ አጽማቸው ተከናወነ። ምድሪቷም ተባረከች፣ የዘሩትንም አበቀለች፣ ውርጩም ብርዱም ቀነሰ። ዝናብ አልዘንብ ሲል ወይም ሰብል የሚጨርስ አንበጣ ሲመጣ ታቦታቸው ወጥቶ ምህላ ይያዛል። ወዲያውም መቅሰፍት ይርቃል፣ ዝናብም ይዘንባል። ጻድቁ ደመናን፣ ጨረቃን፣ ፀሐይን በእጃቸው እየያዙ ይጸልዩ ነበር። በጠገሮ፣ በአዘሎ፣ በፍርኩታና በሌሎችም ታላላቅ ቦታዎች ላይ በእያንዳንዱም ገዳም 50 50 ዓመት በጸሎት ኖረው በአጠቃላይ በ500 ዓመታቸው ነው ያረፉት። አጽማቸው መንዝ ከአርባ ሐራ መድኃኔዓለም አጠገብ ፍርኩታ ኪዳነ ምሕረት ገዳም ውስጥ ይገኛል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ አባት ጸሎት ይማረን፣ በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን።
ውድ ተመልካቾቻችን፣ ይህንን የመሳሰሉ ልዩ ልዩ ታሪኮችን ለማግኘት የሰናይ ሚዲያን የ YouTube channel subscribe፣ like እና share በማድረግ መንፈሳዊ አገልግሎቱን ይደግፉ። እርሶም ከመንፈሳዊ በረከቶች ይቋደሱ።